ሰላም ሰላም የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት የታላቁ ፈጣሪ ሰላምና ፍቅር ከእናንተ ጋር ይሁን እንላለን። በዛሬ ቆይታችን ስለ ዝምታ እናወራለን። በተለይም አንዳንድ እህቶቻችን ዝምታን ታበዛላችሁ። ያው በእርግጥ የበዛ ዝምታ ጥሩ አይደለም። ነገር ግን ዝምታ መቼ ነው አሪፍ የሚሆነው? ምን ጥቅም አለው? ብዙ ባወራን ቁጥር ምን እንጎዳለን የሚለው ላይ የራሴን ሀሳብ እሰጣችኋለሁ። ይህንን ቪዲዮ ሳቀርብላችሁ እንግዲህ ዝም በሉ ሳይሆን ዝም መባል ያለበት ነገር ምንድን ነው? መቼ ነው ዝም ማለት ያለብን? መቼ ነው ማውራት ያለብን ነገር የሚለው ላይ የራሴን ሀሳብና አስተያየት እንግዲህ ለግሳችኋለሁ፣ ያነበብኩትን ማለት ነው። እናንተም ከስር ጻፉ። አዲስ ገቢዎች subscribe አድርጉ፣ like፣ share አድርጉት። ቪዲዮ ደግሞ ከተመቻችሁ እንግዲህ ከስር የተለያዩ ሀሳቦች በመጨመር ልታጠናክሩት ትችላላችሁ። በዚህ መሰረት መቼ ነው ዝም ማለት ያለብን የሚሉት የተወሰነ point ኦች አሉ። እነሱን አጠር አድርጌ ወደ እናንተ ላድርሳችሁ። የመጀመሪያው ዝም፣ በተለይ እህቶቻችን ዝም ማለት ያለባችሁ በንዴት ጊዜ ነው። ምክንያቱም ሰው ሲናደድ በጣም አላስፈላጊ የሆነ ስሜቶች ሊያሳይ ይችላል፣ ሊሳሳት ይችላል፣ የሚጸጽተው ንግግር ሊናገር ይችላል። በምንናደድበት ጊዜ ዝም ብንል በጣም አሪፍ ነው ብናሳልፈው። ለምሳሌ አንድ ሰው ቢያናድደን፣ መጥፎ ነገር ተናግሮን ቢያናድደን ዛሬ ባንመልስለት፣ በነገራችን ላይ ቸኩለን ባንመልስለት፣ 2-3 ቀን አድረን ምላሽ ብንሰጠው፣ ቢያስጨንቀን እንኳን መልስ መልስልን ብሎ ቢያስጨንቀን ወይ ነገ ከነገ ወዲያ መልስ እንሰጣለን ብለን በተረጋጋ አንደበት ወይም ደግሞ በተረጋጋ ስሜት ውስጥ ሆነን አስበን ለሰዎች መልስ ብንሰጥ በጣም አሪፍ ነው። አለበዛ ተናደን የምናደርጋቸው ነገሮች ችግር ውስጥ ይከቱናል። አንዳንዴ ለምሳሌ አንዳንድ ፍቅረኛሞች ይናደዱና ይጣሉና በቃ እንለያይ ብለው ወዲያው የሚለያዩ ወይም ደግሞ አንዳንድ ባለትዳሮች በንዴት ውስጥ ሆነው ክፍለ ከተማ ሄደው ትዳራቸውን የሚያፈርሱ ሰዎች እንግዲህ እንመለከታለን። እና ንዴትን ብናሳልፈው እና በዛ ጊዜ ዝም ብንል ብንጠጣው የሚል ሀሳብ አለኝ። ሁለተኛ ላይ ንዴት እንግዲህ ካልን በኋላ ዝም ማለት ያለብን እኛ ጋር ያለው መረጃ እውነት ካልሆነ፣ fact ካልሆነ፣ ትክክለኛ ነገር ካልሆነ አውጥተን ባንናገረው። ብዙዎቻችን በስሜት ነው የምንነዳው፣ መረጃውን ሳናጣራ። መረጃ አጣራ ማለት እንግዲህ ቢያንስ በአይናችን በጆሮአችን የሰማነውን በአይናችን ያየነውን ደግሞ real መሆኑን ራሱ ጊዜ ወስደን በደንብ ማየት አለብን። ከዛ ውጪ ግን ባልተጣራ መረጃ ላይ የምንወስን ከሆነና የምንናገር ከሆነ ሰዎችን ልናስቀይም እንችላለን። ነገ የሚጸጽተንን ነገር አድርገን እናልፋለን ማለት ነው። ሶስተኛው በጣም ጠቃሚ ነው ብዬ የማስበው ከድክመት ካለባቸው ሰዎች፣ በተለይም ደግሞ ሲናገሯቸው በጣም የሚከፋቸውና የሚደብራቸው ሰዎች፣ ስሜታቸው የሚነካ ሰዎች ካሉ እነሱን ባንናገራቸው ዝም ብንል፣ የፈለገን ያህል ጥፋት ሰርቶ እንኳን ቢሆን የተናገርነው ነገር እነሱን መለወጥ ካልቻለ ባንናገሩ ይመረጣል። ምክንያቱም ጊዜና ቦታ መርጠን የሰውየው ማንነት አይተን ነው ነገሮችን መናገር ያለብን እንጂ በጣም ደካማ ለሆነ ሰው ያንን ነገር ከነገርነው በጣም አስቸጋሪ ነው የሚሆነው ማለት ነው። ስለዚህ አንድ አባባል አለ፣ ለሞኝ እንደ ሞኝነቱ መልስለት የሚል። እዚህ ጋር የምንረዳው ትልቅ አባቶቻችን የነገሩን ነገር ምንድን ነው? ሞኝ ለሆነ ሰው የብልጣብልጥ ወሬ ብትነግረው ሊቀበልህ አይችልም ማለት ነው። ስለዚህ የሚስማማውን ነገር ነው መናገር ያለበት። ደካማ ለሆነም ሰው ደግሞ ለሱ የሚስማማውና የሚመጥነውን ነገር መናገር እንዳለብን እንግዲህ ይገባኛል። አምስተኛ ላይ ትልቁ የዝምታ ጥቅም ብዬ የማስበው ሰዎችን እንድናዳምጣቸው ይረዳናል። በነገራችን ላይ ማዳመጥ ትልቅ quality ነው ብዬ አስባለሁ። ሰዎችን የሚያዳምጡ ከሚያወሩ ሰዎች ይልቅ የሚያዳምጡ ሰዎች በጣም quality አላቸው ብዬ አስባለሁ። ምክንያቱም ለሰዎች ቦታ ይሰጣሉ፣ ሰዎችን ያከብራሉ፣ የሰዎችን ስሜት ይረዳሉ። ያ ሲባል ግን የእኛንም ስሜት አንግለጽ፣ ሁሌ እናዳምጥ ወይም ደግሞ ዝም እንበል ሳይሆን አዳማጭ ብንሆን ከሰዎች እውቀት እናገኛለን። እኛ ጋር ያለውን ነገር ማን ይወስድብናል? በነገራችን ላይ እኛ ጋር ያለውን ነገር ሰዎች አይወስዱብንም። ብናዳምጥ ግን ሰዎች ጋር ያለውን ነገር ካወቅነው then የእነሱ ነገር እኛ ላይ ተጨምሮ ለውጥ ሊያመጣ ስለሚችል አዳማጮች መሆን በጣም አስፈላጊ ነው። በተለይ ባለትዳሮች ወንድሞች እህቶቻችንን ብናዳምጣቸው መፍትሄ እንኳን ባንሰጣቸው ማለት ነው። ችግሮችን ባንፈታ እንኳን ማዳመጥ ራሱ ቀለል እንዲላቸው ያደርጋል። Validate የመደረግ ወይም ደግሞ ዋጋ የመሰጠት ስሜት ሊሰማቸው ይችላል። ሰው ሲደመጥ ንግግሩን ከውስጡ ሲያወጣ የበለጠ ያከብረናል፣ የመቀራረብ ስሜትም ደግሞ ያሳያል የሚል ሀሳብ አለ። ሌላው ከንግግር ጋር በተያያዘ ዝምታን መምረጥ ያለብን ዛሬ ተናግረነው በኋላ ላይ ከተወሰነ ጊዜ በኋላ ashamed የምናደርግበት፣ የምናፍርበት፣ የሚጸጽተን ነገሮችን ባንናገር። ምክንያቱም በስሜት ውስጥ ሆነን በንዴት ውስጥ ሆነን የምንናገረው ነገሮች ያው ሰው ነን፣ ሰው የሰው ልጅ ህሊና አለው። ሰውን አስቀይመን፣ ሰውን ሰብረን፣ የሰውን ስሜት ጎድተን መቼስ የህሊና ከሰዎች ዳኝነት ልናመልጥ ከህሊናና ከፈጣሪ ዳኝነት እናመልጣለን የሚል ሀሳብ የለም። ስለዚህ ሰው ይዳኘዋል እኮ። አሁን አንድ ሰው ሰዎች መጥፎ ነገር ተናግሮ ቀን ከዋለ ማታ ላይ ቤቱ ሲገባ መጨረሻ ላይ analyze የሚያደርገው ነገር ምንድነው? የቀን ውሎ ነው። ከቀን ውሎ ውስጥ ደግሞ ያስደሰታቸው ሰዎች ሊኖሩ ይችላሉ፣ ያስቀየማቸው ሰዎች ሊኖሩ ይችላሉ። Then ከምንጸጸት፣ ተጸጽተንም ደግሞ የሰውን approval ከምንጠይቅ፣ ተሳስቻለሁ እንዴ? ሰውን አስቀየምኩ እንዴ? እኔ እኮ ትክክል ነኝ፣ እንደዚህ ስላለኝ እንደዚህ ያልኩት ብለን ሰዎችን የሰውን validation ከምንጠይቅ ይልቅ ዝም ብንል ይመረጣል። ሌላው በጣም ጠቃሚ ነው ብዬ የማስበው ነገር በማያገባን ለምን እንገባለን? ለምን ዝምታን አንመርጥም? ለምሳሌ የሆነ somebody ወሬ ያወራሉ፣ የራሳቸው ቢዝነስ እነዛ ሁለት ሰዎች፣ በእነሱ መሃል ገብተን ነገሮችን ከምንዘባርቅ የእኛ ጉዳይ ካልሆነ ለምንድነው ሰዎች ቢዝነስ ውስጥ ገብተን የምንዘባርቀው? ይሄ በጣም አላስፈላጊ ነገር ነው። እና አንዳንዴ ሰዎች እንደውም ምን አገባው እኔ በማወራው ነገር በእኔ ጉዳይ ምን ይመለከተዋል ዝም መሃል ገብቶ የሚዘባርቀው ሊሉ ይችላሉ። እና በ none of our business ከሆኑ ከማይመለከቱ ነገሮች ብንርቅና ሀሳብ ከመስጠት ብንቆጠብ አሪፍ ነው የሚል ሀሳብ አለ። ሌላው የምንናገረው ነገር ጓደኝነታችንን፣ የቤተሰባችንን ሁኔታ፣ የፍቅራችንን ሁኔታ የሚጎዳ ከሆነ ባንናገረው ይመረጣል። ብዙ ሰዎች በነገራችን ላይ ስነ ልቦናቸው የሚሰበረው፣ ቅስማቸው የሚሰበረው በ physical በሚደርስባቸው ነገር ሳይሆን በሰዎች ንግግር ነው። የሰዎች ንግግር ከጦርም ከጥይትም ይበልጣል ይባላል እና የሰዎችን የመስበር አቅም አለው። እና ሰዎች ላይ እንደዚህ አይነት ነገሮችን አድርገን ከሰዎች ከምንራራቅና የሰዎችን ስሜት ከምንጎዳ ባንናገረው ብንውጠው አንዳንድ ነገሮችን አሪፍ ነው ብዬ አስባለሁ። ያን ሲባል ስሜታችንን አናንፀባርቅ ማለት አይደለም። ግን ስናንፀባርቅ ለሰዎች ክብር በሚሰጥ መልኩ፣ ትሁት በሆነ መልኩ ሰዎችን ተረድተናቸው እኛን ማንነታችንን በማስረዳት መልኩ ቢሆን፣ በፍቅር ቢሆን ይመረጣል እንጂ ሀሳባችንን አንናገር አይደለም። ሌላው ማንኛችንም እንግዲህ በተፈጥሯችን በተለይ እኛ ሀበሾች critical የሆኑ ነገሮችን አንወድም። ሰዎች ሲተቹ ደካማ ጎናችንን አንስተው ሰዎች ሲነግሩን አንወድም። በተፈጥሯችን ሁሌ የምንፈልገው appreciation፣ አድናቆት፣ ጎበዝ ነህ እንድንባል ነው የምንፈልገው። እና critical የሆኑ ነገሮችን ለማይወዱ ሰዎች ባናደርገው አሪፍ ነው ብዬ አስባለሁ። ምክንያቱም አንዳንድ ሰዎች ስተቻቸው የበለጠ እንደ ጠላት ሊያዩ ይችላሉ። ያንን ነገር ባናደርገው አሪፍ ነው። ሌላው screaming ወይም ደግሞ ይሄ ከጩኸት ጋር በተያያዘ ስንናገር በጣም ጮክ ብለን የምናወራ ከሆነ፣ የድምፃችን ለዛ tone ኡ በጣም የሻከረና ስሜት የማይሰጥ የሚቆረፍድ አይነት ስሜት ከሆነ ባንናገር ዝም ብንል አሪፍ ነው። በጩኸት ሰውን ማሳመን አንችልም። በእርጋታ በፍቅር ግን ሰዎችን ልናሳምናቸው ሀሳባችንን ልናስረዳቸው እንችላለን። ሌላው በጣም አስፈላጊ ነው ብዬ የማስበው ከዝምታ ጋር እንግዲህ ከውሸት ጋር በተያያዘ ውስጣችን የሚዳዳን ከሆነ ውሸት ለመናገር ባንናገረው፣ በቃ ብንውጠው እንደምንም፣ ወይም ደግሞ የውሸት አመል ያለብን ሰዎች ካለን ብንውጠው ያንን ውሸት ባንናገር። አንዳንድ ሰው ካልዋሸ፣ አዲስ ፈጠራ ካላከለበት፣ ትንሿን story big story አድርጎ ትልቅ ታሪክ አድርጎ ጨማምሮ ካላወራ የማይደሰት ሰው አለ፣ ጓደኛም የማያደርጋችሁ ሰው አለ። እና እንደዚህ አይነት ነገሮች ባናደርግ፣ ባንሸራርፈው፣ መናገር ያለብንን ነገሮች ብንናገር፣ መናገር የሌለብን ነገሮችን ደግሞ ብንተዋቸው አሪፍ ነው። በጣም አስፈላጊ ነው። በተለይ ለእህቶቻችን ያው የምትመዘኑት በአነጋገራችሁም የተናገራችሁትን በመፈጸም ነው። እንግዲህ ብዙ ሰዎች evaluate የሚያደርጓችሁ ማለት ነው። እና ለሴት ብቻ ሳይሆን ለወንድም በጣም አስፈላጊ ነገር ነው። ነገር ግን ይሄንን ዝምታ ብንጠቀም አሪፍ ነው። ሌላው መቀለድ በሌለብን ነገሮች ላይ ዝምታ መቀለድ በሌለባቸው ነገሮች ለምሳሌ በብሄር ማንም ሰው ወዶ አይደለም ከዚህ ከአንደኛው ብሄር ወይም ከሌላኛው ብሄር የተወለደው ወይ ኢትዮጵያ ውስጥ የተወለደው። በብሄር ላይ ባንቀልድ፣ በሃይማኖት ሰው ማንም ሰው የራሱን የማመንና የፈለገውን ነገር የማድረግ መብት አለው። በሰዎች ሃይማኖት ላይ ጣልቃ ባንገባ፣ ባንቀልድ፣ እንደዚህ አይነት ነገሮች ንግግሮች እስከ መጠፋፋትና እስከ መራራቅም ሊያደርሱን ይችላሉ። እና ከእንደዚህ አይነት ነገሮች ብንቆጠብ፣ ከቤተሰቦቻችን ለምሳሌ ልንቀይራቸው የማንችለው ቤተሰቦቻችን ላይ ያሉ መልካም ያልሆኑ ነገሮችን፣ የወለዱን እናትና አባት፣ እነዚህ የመሳሰሉ ነገሮች ላይ ቀልድ ባናበዛ እና ንግግር ባናበዛ መልካም ነው። እነዚህ በጣም touchy የሆኑና red line መሆናቸውን እንግዲህ እንመለከታለን ማለት ነው። እንግዲህ እናንተ ምን ላይ ነው ዝምታ አሪፍ ነው ብላችሁ የምታስቡትን ነገር ከስር ጻፉልን። ስላዳመጣችሁኝ አመሰግናለሁ። ሌላ ደግሞ ይጠቅማችኋል ብዬ የማስበው ቪዲዮ ይዤላችሁ እመጣለሁ። መልካም ጊዜ ለእናንተ ለወትሮ ሁሉ ያለ። Thank you.